በጣም ደስ ብሎናል። ምክንያቱም አሁን ቤተክርስቲያናችን ለ27 ዓመት ያክል ለሁለት ተከፍላ ሀብቷን፣ ንብረቷን፣ ምእመኖቿንም አታለች። ያጣኑ የተጎዳኑ ምእመኑ ነው። ስለዚህ ዛሬ ደግሞ ቤተክርስቲያናችን ከሁለትነት ወደ አንድነት መታለች። ከመለያየት ወደ ህብረት ዛሬ መተናል። እግዚአብሔር ይመስገን። ቦጊዜ ለኩሉ ነው። እግዚአብሔር ሲፈቅድ ከልካይ የለውምና ይህን ያደረገ አምላክ ክብርና ምስጋና ይግባው። ዛሬ ቤተክርስቲያናችን ልደት ነው። ለሁላችንም ልደት፣ ደስታ፣ ትንሣኤ ነው ብዬ አስባለሁ።
ምን አጥተናል ብለህ ታስባለህ? ቤተክርስቲያኗ ምዕመናኑ ባለፉት ዘመናት በነበረው አለመስማማትና ክፍፍል ምን አጥቷል ወይም ደግሞ ምን ተጎድቷል ብለህ ታስባለህ?
ቤተክርስቲያን በአንድም በሌላም ያጣችው ነገር አለ። ቤተክርስቲያን በየዘመኑ ያጣችው ነገር አለ። ምናልባት እኚህ ሲኖዶስ ለሁለት ስለተከፈለ ብቻ ሳይሆን ቤተክርስቲያን በየዘመናቱ ያጣችው ነገር አለ። ግን ያጣችውን አይደለም ቤተክርስቲያን የምትለውና በዛሬው መመለሳቸው ያጣነውን ነገር ይመልስልናል ብዬ አምናለሁ።
ቤተክርስቲያኗ እስከዚህ በኋላ ለተጀመረው ሀገራዊ ለውጥ ምን አይነት አስተዋጽኦ ማበርከት አለባት ብለህ ታስባለህ?
ቤተክርስቲያን ለሀገሪቷ እኮ አዲስ አይደለች። ምክንያቱም ኢትዮጵያና ኦርቶዶክስ ሊለያዩ፣ ቅድስት ቤተክርስቲያን ለኢትዮጵያ ያደረገችው ምንድነው ተብሎ ቢነገር እንደ ጉንጭ ማልፋት ነው የሚሆነው። ይልቅስ ሌሎቹ ምን አደረጉ ነው ከኦርቶዶክስ ጋር የሚባለው እንጂ ቤተክርስቲያኒቷ ለሀገር አይደለም ለዓለም የሚተርፍ እውቀትም ጥበብም ሚስጥርም ያለባት ድንቅ ሃይማኖት ናት። ድንቅ ሀገር አለችን። እችን ሀገር ደግሞ ጠብቃት ኖራ የቆየችው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት።
ሁለቱ ሲኖዶሶች እንዲታረቁ ከፍተኛ ሚና ለተጫወቱት ስለ ዶክተር አብይ አህመድ እስኪ ምን ማለት?
አዎ በጣም wow። እኔ እንጃ፣ እኔ ዶክተር አብይ ማለት ለኢትዮጵያ ሕዝብ ከደራጎን ቤት የተገኙ መልአክ ናቸው። ቢሩክታይትን ሊውጣት የመጣ ደራጎን የአንዳስ ጠላት ቅዱስ ጊዮርጊስ ኢትዮጵያን ሊውጥ የኢትዮጵያን ሕዝብ ሊውጥ የመጣውን ደራጎን ከዛ ቤት የተገኙ ከሰማይ እየወረዱ መልአክ ሁላ እስኪመስሉን ድረስ የታመምነውን ነገር አክመውናል። ቢያንስ ከዚህ በፊት የማንፈልገው ነገር የሚያሳምመን ቃል እንሰማ ነበር። ያንን ትተው በአዲስ ቀይረው አክመውናል። ታመናል። ይህን ህመማችን የሚያክሙን ይመስለኛል። እግዚአብሔር ረጅም ዕድሜ ይስጣቸው፣ ያበርታቸው። ከጎናቸው ብቻ ሳንሆን ከቻልን ከፊት እንሆናለን፣ ካልሆነ ከኋላ እንሆናለን። አለበዛ ግን እንቅፋት ግን አንሆንባቸው። እግዚአብሔር ይስጣቸው፣ እድሜ ይስጥልን፣ ያኑርልን ብያለሁ።
መርቆሬዎስ ወደ ኢትዮጵያ በመመለሳቸው ምን ተሰማ?
በጣም በጣም ነው ደስ ያለኝ። የምህረት ዘመን ነው የምትለው ዛሬ እንደዛ 27 ዓመት ተራርቆ የነበረን ቤተክርስቲያን አንድ ማድረግ በእግዚአብሔር ቸርነት በአባቶቻችን ፍቃድና በክቡር ጠቅላይ ሚኒስትራችን ዶክተር አብይ ለዚህ በመድረሳችን በጣም ደስ ብሎናል። ይህን ፍቅራችን ያዝልቅልን የምንለው ይህንን አንድነታችን ያዝልቅልን። እንግዲህ ካሁን በኋላ ዶክተር አብይ ይህን ያህል እያሳዩን ነው። ቀጥሎ ያለውን ደግሞ አባቶቻችን ይህንን አይተው በብሔር በምናምን የሚጋጩትን እነሱ ጣልቃ ገብተው አንድ ማድረግ አለባቸው። ልክ ይሄ ስራ መሆን የነበረበት የአባቶች ነበረ። ዶክተር አብይ ዛሬ ይህንን ትምህርት እንግዲህ ከጠቅላይ ሚኒስትራችን አስተምረውናል። አባቶቻችን ከነሱ አይተው ደግሞ ህዝቡን አንድ ወደ ማድረጉ ቢያመጡት ቆንጆ ነው ላለውን እግዚአብሔር የተመሰገኑ።
በነበረው አለመግባባት ላለፉት ዓመታት ቤተክርስቲያኗ ወይም ደግሞ ምዕመናኑ ምን ተጎድተዋል ወይም ደግሞ ምን አጥቷል ብለህ ታስባለህ?
አዎ፣ በነበረው ባለመግባባት ኦርቶዶክስ ቤተክርስቲያን ለሁለት ተከፍላለች። አባቶችን ማን እንደሚያዝ ራሱ የጠፋበት ሰዓት ነበር። አሜሪካ ያለው ሌላ አሜሪካ ሲኖዶስ፣ ኢትዮጵያ ያለው ሌላ ኢትዮጵያ ሲኖዶስ ተብሎ ቤተክርስቲያን ማግኘት ያለባትን ሁሉ ጥቅም አላገኘችም። ህዝቡ ምዕመኑም ማግኘት ያለበትን አገልግሎት በስነ ስርዓት ሳያገኝ ለዘመናት ተበታትኖ ነበር የሚኖረው። ይሄ ጉዳት ደግሞ ለቤተ ክርስቲያኑ ብቻ ሳይሆን ሀገሪቷንም ትልቅ ዋጋ እንዲያስከፍላት አድርጓታል። ብዙ መጠቀም የነበረባትን በኦርቶዶክስ ቤተክርስቲያን መጠቀም የነበረባትን ሳትጠቀም ቀርታለች። እንግዲህ ካሁን በኋላ አንድ ሆነናል። ትልቅ ትልቅ ስራ ይሰራል ብዬ አምናለሁኝ። ካሁን በኋላ አንድነቱ ብቻ ሳይሆን ልክ በመንግስት የተጀመረው የ corruption ችግር ልክ እንደዚሁ ቤተክርስቲያን ውስጥም አለ። በጣም በስፋት የተሰራፋ ነው። ይሄን ደግሞ እንግዲህ አባቶች አንድ ሲሆኑ ሀሳብ መለዋወጡ ይመጣል። አንድነቱ ስለሚመጣ ከቤት ውስጥ ቤተክርስቲያን ውስጥ ያለው የፖለቲካ ተጽዕኖና የተሰራፋው የሙስና ተጽዕኖ እንግዲህ አሁን አባታችን ሲመጡ በመመካከር ይፈታል ብዬ አምናለሁኝ።
ይህ እርቅ እንዲመጣ ከፍተኛ ሚና ለተጫወቱት ዶክተር አብይ አህመድ ምን ማለት ትፈልጋለህ?
ምን ትላቸዋለህ? ከአቅም በላይ ነው። እንወዶታለን፣ ከልብ ከልብ እንወዶታለን። እድሜዎትን ያርዝምልን እግዚአብሔር በቸርነት እርሶን የሚጠብቅልን እንላለን። አመሰግናለሁ።
ቤተክርስቲያኗ ውስጥ እርቅ ተፈጥሮ አቡነ መርቆሬዎስ ከዓመታት በኋላ ወደ ሀገር ውስጥ በመመለሳቸው ምን ተሰማው?
እኔ እንደ ቤተ ክርስቲያን ልጅነቴ በጣም ነው የተደሰትኩት። አንደኛ ተከፋፍለን በመኖራችን አንደኛ ሃይማኖታችን ጥሩ ላይ አይደለም ያለው፣ እየተሸራረፈ ነው ያለውና አንድ በመሆናችን ግን ማንኛውም ሰው ብዙ ጊዜ ህዝቡ የሚጠይቀው የውጭ ሲኖዶስ የውስጥ ሲኖዶስ እያለ ግን የውስጥና የውጭ የሚባለው ሌላ ሌላ ነገር ነው እንጂ ሃይማኖት አይደለም። ስለዚህ ለ27 ዓመት እንዲህ ተለያይተን በመኖራችን የጎዳን እንጂ የጠቀመን ነገር ምንም ነገር አንዳችም ነገር የለም። ስለዚህ ከዚህ በኋላ ግን ማንኛውም ነገር በሃይማኖት ሳንለያይ፣ በዘር በጎሳ ሳንለያይ ሁላችንም በቃ ሃይማኖታችን ኦርቶዶክስ ተዋሕዶ ሃይማኖት በጣም ትልቅ የወደቀውን የምታነሳ፣ የተራበውን የምታበላ፣ የታረዘውን የምታለብስ ሃይማኖታችን ናትና ከዚህ በኋላ ሁላችንም በአንድ ላይ ሰብሰብ ብለን ያለውን ነገር ሁሉም በፍቅር በቃ ሁሉ በቃ በዓላችን ያምራል፣ ጥምቀታችን ያምራል። እንዲህ ራሱ እንዲህ መቀበላችን ራሱ በጣም ትልቅ ነው ለኔ ትልቅ ነገር ከእሳቸው ከመምጣት በላይ ህዝቡ እንደዚህ ብሎ መታየቱ ለኔ ትልቅ ነገር ነው። ስለዚህ ሁላችንም ወደፊት በአንድ ላይ ተደምረን በአንድ ላይ በንጹህ ስነ ልቦና በቃ ሳንለያይ በሃይማኖት በዘር ሳንከፋፈል ሁላችንም በቃ ተረዳርተን ማለፍ ነው ይመስለኝ።
በነበረው አለመግባባትና ክፍፍል ቤተክርስቲያኗ ወይም ደግሞ ምዕመናኑ ምን አጥቷል ብለህ ታስባለህ?
ብዙ ነገር አጥቷል። በጣም ብዙ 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 ነገር አጥቷል። ወደ ቤተክርስቲያን በአሁኑ ሰዓት ብዙ ጊዜ ከኦርቶዶክስ ሃይማኖት አባቶችን በገጠር ብንሄድ ብዙ ሰው የሚማር እንኳን የለም በአሁኑ ሰዓት። ለምንድን ነው ሲባል በቃ መጥቼም የምናገረው የምሰራው ነገር የለኝም እያለ ብዙ ነገር አጥቷል። ከዚህ በኋላ ግን አባቶች በአንድ ሆነው የገጠሩን ቤተክርስቲያንም ሆነ በአንድ ላይ እንደዚህ መንፈሳዊ ትምህርት የሚማሩበትን ትምህርት ቤት በአንድ ላይ ሆነው በአንድ በህብረት አጠናክረው ጥሩ የሆነ ነገር በቃ ለቤተክርስቲያን የሚበጃትን ነገር ለሃይማኖቷ የሚበጃትን ነገር መስራት አለባቸው ብዬ ነው በእኔ በውስጤ የማምነው።
እርቅ እንዲመጣ ከፍተኛ ሚና ለተወጡት ለጠቅላይ ሚኒስትር ዶክተር አብይ ምን ማለት ትፈልጋለህ?
ለሳቸው እኔ አይደለም እኔ ደካማ ነኝ፣ መናገርም አልችል ስለሳቸው። እግዚአብሔር ከላይ የመጣ እኔ በእኔ አንደበት መልአክ ናቸው ብዬ ነው የማስበው። በቃ ስለዚህ የባህራን ደብዳቤ የቀደደ አምላክ ለኛም ለህዝቡ በዚህ በኢትዮጵያ ኦርቶዶክስ ሃይማኖት በቃ የባህራን ደብዳቤ የቀደደ አምላክ ለኛም ይሄን ጥላቻ ቀዶልናል ብዬ ነው እኔ የማምነው።
በአቡነ መርቆሬዎስ ወደ ሀገር ቤት መመለስ ምን ተሰማው?
በጣም ደስ ብሎኛል። ኦርቶዶክስ ተዋሕዶ በመሆኔ በጣም ደስታ ተሰምቶኝ ከቤቴ መጥቼ ይህንን በዓል እዚሁ ቆሜ ለማክበር በደስታ መጥቻለሁ። ዶክተር አብይንም በዚሁ አጋጣሚ በጣም ደስ ብሎኛል፣ አመሰግነዋለሁ። እነኛን አባቶች የኦርቶዶክስ ሃይማኖት ተከታታዮችን ሁሉ ያስደሰተ ነው። ሙስሊም ክርስቲያኑ፣ መላው ኢትዮጵያን ያስደሰተ ነገር ነው የሰራው ስራ። በእውነት እሱ ልጅ ነው። እነኛ አዛውንቶች ናቸው። ትልልቆችን መጥቶ በሉ አንድ ሁኑ አንድ እንሁን ስላለ እድሜውን ያርዝመው። ደስ ብሎኛል በጣም። ስለዚህ ያንን ለማየትና ያንን እነኛን እንትኖችን ለመቀበል ነው የመጣሁት።
በነበረው አለመግባባት እና ፓትርያርኩ ለሁለት ሲኖዶስ ለሁለት በመከፈሉ ቤተክርስቲያኗ ወይም ደግሞ ምዕመናኑ ምን አጥቷል ብለው ያስባሉ? ምን ተጎድቷል ብለው ያስባሉ?
እርግጥ እነሱ አንድ ሆነው እንትን ቢሉልን ለእኛ ምዕመናን ጥሩ ነበር። ግን ምንም የጎደለ ነገር የለም። በእውነቱ ከሆነ ቅዳሴውም፣ ጾሙም፣ ምኑም ትምህርቱም እግዚአብሔር ይመስገን ምንም የጎደለ ነገር የለም። ግን እነሱ አንድ ሆነው እኛን አንድ ማድረግ ይችሉ ነበረ። ግን አሁን በነበረው እርቅ ላይ ጥሩ ነገር ሰርተውልናል፣ ጥሩ ነገር ተደርጎልናል። ስለዚህ እኛም ምዕመናን ይህንን ሁኔታዎችን አይተን አንድ ላይ ሆነን ጸሎታችንንም ቅዳሴያችንንም ሳይጓደል እዚህ በመድረሳችን እግዚአብሔርን ታላቁን ጌታ በጣም ነው የማመሰግነው። የድንግል ልጅ ኢየሱስ ክርስቶስን አመሰግናለሁ። በጣም ደስ ብሎኛል።
ቤተክርስቲያኗ እንዲሁም አባቶች እንደ አባትነታቸው ከዚህ በኋላ ለሀገሪቱ ስለተፈጠሩት ለውጦች ምን አይነት አስተዋጽኦ ማድረግ አለባቸው ብለው ያስባሉ?
አረ በጣም አንድ ሆነው ህብረት ሆነው እንዳውም ትምህርትን መስጠት ያለባቸው እነሱ ናቸው። አንድ ሆነው ህብረተሰቡ አንድ እንዲሆን እዚህ ጋር አማራ፣ ጉራጌ፣ ኦሮሞ ምናምን የሚለውን ነገር በሁሉም በኦርቶዶክስም ሆነ በሌላውም ሃይማኖት በሙስሊሙም ሆነ በማንኛውም ሃይማኖት ህብረትን አንድነትን ፈጥሮ ሀገራችንን ለልማት ወጣቱን ትውልድ ለልማት እንዲያበቁልን እኛም ወደሚመጣው ጥሩ ነገር እንድንመራ እግዚአብሔር አሁንም እመቤቴ ድንግል ማርያም ይሄንን ነገር ታሳካልን። በጸሎታችን ማንኛውን ሁሉም በእንትኑ በጸሎታችን እንዲሳካ እንፈልጋለን። ደስም ይለናል የነሱ አንድ መሆን እና ጥሩ ነው።
እንግዲህ ከዓመታት በኋላ ቤተክርስቲያኗ ውስጥ ሰላም በመስፈኑና አባታችን ወደ ሀገር ውስጥ በመመለሳቸው ምን ተሰማ?
በመጀመሪያ ይህንን ያደረገ ልዑል እግዚአብሔር ምስጋና ይድረሰው፣ ፈጣሪን አመሰግናለሁ። ከዛ ውጭ ግን ምን ተሰማህ ላልከኝ በጣም ደስታ፣ ወደፊት ደግሞ የበለጠ ብዙ ተስፋ የምናደርግባቸው ነገሮች ይሆናሉ። ምክንያቱም የዚህ ቤተክርስቲያን ሰላም የኢትዮጵያ ሰላም ነው ብዬ ነው የማስበው። ለልጆቻችን የምናወርሳቸው ፍቅር፣ አብሮ መሆንን ነው የሚሆነው።
እኔ በበኩሌ ደስታ ወደር የለውም።
በዚህ በተፈጠረው ችግር ቤተክርስቲያኗ ወይም ደግሞ ምዕመናኑ ምን አጥተዋል ብለው ያስባሉ ላለፉት ዓመታት?
ኦ፣ እሱማ በጣም ብዙ ነገር አጥተናል። አንደኛ ህብረታችን፣ በአንድ ላይ አስቦ መስራት፣ መግባባት አለመቻል በአንድ ሃይማኖት ላይ ትልቅ ችግር ነው የሚፈጥረው። አለመግባባት ማለት ደግሞ በጣም ትልቅ ችግር ነው። በአንድ እምነት ውስጥ አለመግባባት ማለት አገርን የሚያፈርስ ነገር ነው ብዬ ነው የማስበው። አሁን ግን በዚሁ በተቃራኒ ስለሆነ ያለው ነገር እግዚአብሔር ይመስገን በጣም ደስተኛ ነኝ።
ለዚህ እርቅ እንዲመጣ ከፍተኛ ሚና የተጫወቱት ጠቅላይ ሚኒስትር ዶክተር አብይ ምን ትላለህ? እስኪ?
እሳቸውማ ምኑ ተወርቶ ያልቃል። እግዚአብሔር እድሜና ጤና ይስጣቸው። ከዚህም በላይ እንጠብቃለን ገና ከሳቸው፣ ያው እንዲጠብቅልን ነው ጸሎት የማደርገው። በዚህ አጋጣሚ ጠቅላይ ሚኒስትር ዶክተር አብይን እግዚአብሔር ይጠብቆት፣ እናመሰግናለን ማለት እፈልጋለሁኝ።
እርቅ ወርዶ አባታችን ወደ አገር ቤት በመመለሳቸው ምን ተሰማዎት?
እኔ ተልቤ ተልቤ ነው ደስ ያለኝ። ከዚህ በፊትም እንደዚህ አይነት ነገር ላይ ተሳትፌም ወጥቼም አላውቅም። ግን አሁን በጣም በጣም ተልቤ ነው ደስ ያለኝ። በቤተ ክርስቲያንም ተቀስቅሰን ነበረ። ስለዚህ ለዛ ነው በደስታ ተደስታ ይብዛል ነው የተገኘሁት።
የነበረው አለመስማማት ቤተክርስቲያኗ ወይም ደግሞ ምዕመናኑ ምን ተጎድተዋል ብለው ያስባሉ? ምን አጥተዋል ብለው ያስባሉ?
ብዙ አገልግሎቶች በቤተ ክርስቲያን ውስጥ እንዲገኝ አልተደረገም። በመለያየታቸውም ብዙ ነገሮች ቀርቶብናል በቤተ ክርስቲያን ማለት ነው። በሚሰጠው ነገር ቤተ ክርስቲያን ውስጥም ጫናዎች አሉ። ለምን ያው ሁለት ቦታ በመከፋፈላቸው ነው ይሄ የመጣው እና አንድ በመሆናቸው አሁን በጣም ተልባችን ከሰማን ጀምሮ ደስ ነው ያለን፣ ደስ ነው ያለኝ እኔ በበኩሌ።
ይሄ እርቅ እንዲመጣ ከፍተኛ ሚና የተጫወቱት እንግዲህ የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። እስኪ ለእርስዎ ምን ይላሉ?
በቃ እኔ የምለው በቃ ነብይ ነው የምለው። በጣም ነው ደስ ያለኝ፣ ከልቤ ነው። በቃ ለኢትዮጵያ የተሰጠ ነብይ ነው እና ደስ ብሎኛል።
Kun ani akka yaada kiyyaatitti yaada irratti kenneetiin hin jedhu, doktora biyyattii bulchuu miti, ka addunyaa bulchuu jedheetiin yaada. Kuni namaa miti, warqii gadi bu'e. Rabbuma gadi nuu buuse warqii. Garuu ani akka dhaloota kiyyaatitti nama akkanaa umrii kana keessatti kan ummanni sabaaf sablamni hundi akkatti dhaabbatee simatu hin agarrelle, hin dhageenyelle. Anuu akka tasaa dhufee iddoo kana seene. Ani kun warqii mannuu bu'ee waan itti mana zaramuun beekamu kun Itoophiyaa hin barbaachisuyyuu addunyaaf odoo nurraa dabree bulchee fakkiidha. Kuni namticha gaariidha. Warqiin nu bu'ee nama likkii hin qabne, nama obsa qabu, nama obsa qabu. Namni ammaan dura obsa hin qabanii, nama tokko ol qaqqabanii, tokko qaqqabanii, tokko ol qabaa turanii. Mootummoonni ammaan dura dabran sabaaf sablammiidhaan nama addaan baasaa turanii. Kuni nama hunda sabaaf sablammii wal fakkeessee, wal qixxeessee, ka'aara qabuun obsaa jedhe nama obsisiisee, nama bulchaa jiru, nama tasgabbeessullee, nama xiqqalleen guddalleen jinnilleen jalaa dhaga'u, namaa miti jinni jalaa dhagaya. Ayyaada kiyya kanuma irratti dhaabee, kuni warqii gadi bu'ee warqiidha.
እሺ፣ በጣም እናመሰግናለን። እሺ፣ እናመሰግናለን። በጣም አሪፍ ነው። በአሁኑ አቀባበሉ ቦሌ ኤርፖርት ላይ በጣም ብዙ አይነት ለውጥ አይተናል። በጣም ጥሩ ነው። እንዳሁኑ ይቀጥል። በጣም አሪፍ ነው እና maal jettiyyuu maal jette natti መጨረሻ አይ መጨረሻ
ትክክል። እርስዎ
ይሄ ሰው አይደለም ወርቅ ነው የተነጠፈ። በጣም አሪፍ ነው እና እንዳሁኑ ይቀጥል። በጣም ጥሩ ነው።
እርስዎ ሙስሊም ቢሆኑም በኦርቶዶክስ ውስጥ በተፈጠረው በመስማማት ከዚህ በፊትም በሙስሊም መፍትሄ አፈላላጊና በእንትኖች በኩል ሰላም ወርዷል። በዚህ ምን ተሰማ?
እሺ, waan siin jedhe beektaa? Kana dura waan rakkinni guddaa jiru maaltu sitti dhaga'amee jira?
Rakkinni ammaan dura dabreetiin hin jedhee amantaaf amantaa namoonni gargaaran hin jiru. Amantaaf amantaa walitti fidee araarsaa jira. Biyyaaf biyya walitti fidee araarsaa jira. Xalaata kalee nu fixe. Kan biyya keenya fixe, kan biyya keenya mootummaan fideetiniin wal waakkataniitiin nama ficcisiisaa turan amma araara buusanii namaaf nama nagaya godhaa jiran. Ollaaf ollaa nagaya godhaa jira namichi. Nama akkanaati. Namni duraanii yoo dhufeetiin hin jedhe kan achi qaba, kan achi qaba. Ofi immoo nyaata bichaa barbaada. Kuni mootummallee hin barbaadu. Aangollee hin barbaadu, biyyattii guddisuu barbaada. Kanaaf warqiidha jedhe ani. Amantallee immoo
አይ በጣም ጥሩ ነው። እሺ፣ አገርና ሀገር እያስታረቀ ነው። ጎረቤቶች የተጣሎቹ እንዳለ ታርቋል። በጣም ጥሩ ነው። በዚህ ይቀጥል። በጣም አሪፍ ነው። የተለያየ ሃይማኖቶች ደግሞ አንድ ላይ ሆነዋል። ምንም ችግር የለም። ከዚህ በኋላ ችግር አይኖርም። እንደዚህ ይቀጥል። በጣም ጥሩ ደረጃ ላይ ነው አለ ምናምን እያለ ነው።